ለምሳሌ ጎጂ የሆኑ ባህሎችን በወግ አጥባቂነት ምክንያት ክርር አድርጎ መያዝ of course ይጎዳል።
ባህልህን ከ generation ወደ generation ለማስተላለፍ ግዴታ ወግ አጥባቂ መሆን የለብህ።
ግትር ብላ አይ በቃ ልጅሽን አትገርዢ መጥፎ ነው ይሄ ነገር ምናምን እየተባለች በፍጹም እኔ ባህሌን ወጌ ነው ይሄ በቃ የኔ ተግባሬ ነው ምናምን ብላ ድርቅ ብላ ልጇን ብትገርዝ ድርቅ ብላ that's negative።
እሱ negative ወግ አጥባቂነት ነው። ሰላም፣ እንዴት ናችሁ? ደህና ናችሁ?
ደህና ነን።
እግዚአብሔር ይመስገን። አለ ነው።
ያው እንግዲህ አልፈን ሐሙስ ላይ ደርሰናል። በጣም
ማያልፍ የለ መቼስ።
እንዴ አልኖርም ብላችሁ ፈርታችሁ ነበር እንዴ? ከማክሰኞ እስከ ሐሙስ ሮብ እንዴት ነው የምታያት?
አንድ ቀን difference ነው ግን ያለው። ያው
ግን ሐሙስና ማክሰኞና ሐሙስ አልተቀራረበም? በመሀል አንድ ቀን gap።
አዎ፣ ግን ሐሙስ የቀን ቅዱስ ነው። ገባ?
ምን አገናኘ?
የማክሰኞ ነው መቀየር።
ምን አገናኘ?
I don't know.
ቀን ቅዱስ ደስ ይላል።
የቀን ቅዱስ ነው።
ይሄ ራሱ አዩዋ እንትን ነው ማጥበቅ ነው። ይሄ ወግ ማጥበቅ ነው።
ያው
ሐሙስ የቀን ቅዱስ ነው አይሆንም ምናምን ትላለህ።
የማክሰኞ episode ኣችን ላይ ያወራነው ጉዳይ
ማክበር፣ ታላላቆችን ማክበር። በጣም ብዙ እግዚአብሔር ያክብራችሁ የሚል ሜሴጆች እንደመጡልን ሁሉ እና እንደዚህ ሆኖ ነው እንዴ ትልቅ ሰው የምናከብረው የሚሉ በጣም ብዙ ትችቶችን መጥተዋል። ግን more of እውነት ነው ያላየነውን angle ነው ያሳያችሁን የሚሉ ሀሳቦች ነው የመጡት።
Yeah፣ እናመሰግናለን ስለ comment ኣችሁ።
በጣም እናመሰግናለን። እንደዚህ ከሆነ ሁለተኛም part እንሰራለታለን እሱም episode።
Season 1 episode 2 ምናምን እያልክ ለሱ እንደ እንትን እንደ Friends ምንድነው Comeback ነው ምናምን ብለው የሰሩት Friends
እናወራለን።
ውይ።
ከሆነ መባል
ትላለህ።
ብዙም እንትን አላለኝም እኔ።
What? I cried. አልቅሻለሁ።
ብዙም
Don't say that to her face.
የ Friends fan ስላልሆንኩኝ እኔ ብዙ።
Okay፣ ይሄንን ውጭ እናወራዋለን።
አዎ እናወራለን።
ስቱዲዮ ውጭ።
ምንድን ነው ዛሬ
Let the war begin እያለች እኮ።
የምንጣላበት ነገር?
አያነጣላም።
ያው ቅድም እኮ ሐሙስ የቀን ቅዱስ ምናምን ነው ምናምን ብላ አጠበቀች ወጓን።
Okay፣ ወግ ማጥበቅ ምናምን። እኔ ግን እሱን ነገር እስኪ አስረዱኝ ማለት።
ወግ አጥባቂነት።
አዎ ብለኝ ምንድን ነው? እስኪ አንዴ አንዴ ብቻ አስረዱኝ። የምሬ ነው ማለት ግራ ይገባኛል።
አንዴ ይበቃል?
አንዴ ይበቃኛል፣ ችግር የለውም።
ወግ አጥባቂነት ማለት ለምሳሌ ይሄ የሰማኸው ይሄ ከእንዴት ነው ከቤተሰብም ሊሆን ይችላል፣ ከሰፈር ሰው፣ ከአያት ምናምን፣ ከዘመድ ምናምን የሰማኸው ባህል ተብሎ የሰማሃቸውን ነገሮች እነሱን በጣም serious ሊወስዶ ልክ እንደ life principle ሊሆን ይችላል። ለምሳሌ አሁን ሐሙስ የቀን ቅዱስ እንዳልኩት actually እሱ የ Bible ነው፣ ግን ያሉህን like የምታውቃቸውን ባህሎችም ሊሆን ይችላል። በቃ እንደ norm የያዝካቸውን ነገሮች ጠበቅ አድርገህ ይዘህ እንደ life principle ማራመድ መቻል፣ በቃ life ውስጥ በደንብ involve እያደረግካቸው ማስኬድ መቻል ማለት ነው።
አዎ ብዙ ጊዜ ምንድን ነው ይሄ ወግ ማጥበቅ የሚባለው concept የሚመጣው ከባህል ጋር ነው ወይም traditional ምናምን ከሚባሉ ነገሮች ጋር ማለት ነው።
ወግ አጥባቂነት።
ስለዚህ እነሱ ነገሮች ደግሞ ራሳቸውን ይዘው የሚመጡት ትውፊታዊ ሂደቶች አሉ ወይም ደግሞ procedural ነገሮች አሉ። አሁን ለምሳሌ ይሄኛው አሁን ያለንበት ትውልድ የ copy paste ትውልድ ነው። በቃ we don't do full work ምናምን አንሰራም። ይቺ ቀለል ያለችዋን መንገድ ነው ማለፍ የምንፈልገው እና በቀደመው ትውልድ መሀል ደግሞ ስራ ራሱን የቻለ procedure አለው። ይሄ ከባህል ጋር የሚመጣ procedure። እና አሁን ወግ ማጥበቅ የሚባለው concept ወይም ደግሞ ባህልን አጥብቆ መያዝ የሚባለው concept ሲመጣ ያንን ነገር እነሱ ሲተገብሩት የነበረውን ነገር አለመተው ማለት ነው። ሙሉ procedure ኡን መከተል ወይም ደግሞ በአለመበረዝ ማለት ነው።
አዎ።
Okay፣
ልክ እንደ ህይወት part like እንደ መብላት መጠጣት፣ ለምሳሌ አበላል ላይም ወግ የሚያጠብቁ ሰዎች ለምሳሌ ምግብ እየበሉ ውሃ አይጠጡም። Scientific የሆኑ explanation ኖች ሊኖሩት ይችላሉ። ግን ወግ ይሄ like ትልልቅ ሰዎች ጋር አይተህ ከሆነ እኔ የማውቃቸው አንድ ትልቅ ሰው ቤት ምግብ እየበላህ ውሃ በፍጹም መጠጣት አይቻልም። በቃ በእሳቸው ቤት ይሄ የማይሆን ህግ ነው።
ከ biological አንጻር ሳይሆን
እሳቸው ከባህል አንጻር በቃ ምግብ እየበላህ ለምሳሌ እኔ አያቴ ቤት እግርህ እንደዚህ እንደዚህ ማድረግ አይቻልም።
ልትመታውላ ትችላለህ። በቃ በፍጹም አይቻልም። ይሄ እንዴት ነው አለ አይደለ? ክርር አድርጎ የነበሩ ባህሎችን እነሱ እኮ ይሰጧቸዋል እኮ፣ meaning ይሰጧቸዋል። ለምሳሌ የሆኑ season ኦች ሲደርሱ ፌጦ ነው የሚባለው መዋጥ ነገር፣ like ጠዋት ተነስቶ፣ I guess ፋሲካ ላይ ነው መሰለኝ አይደለ? ጠዋት በጠዋት ተነስቶ ያንን መዋጥ ለእነሱ ትርጉም አለው እኮ። ግን እስካሁን ድረስ የቤተሰቦቹን ባህል ተቀብሎ ጠዋት ጠዋት እየተነሳ ከፋሲካ በዓል ምግብ ከመብላቱ በፊት ፌጦ የሚውጥ ሰው አለ። በቃ ይሄ ወግህን ባህልህን
እሱን ነገር እኮ ታውቂያለሽ አይደል? አሁን ያለው generation detoxing የምትባል title ሰጠውና ፌጦ የሆነ ጊዜ ላይ ከዛ ሬት ምናምን ምንድን ነው ስትለው ውስጤ ማጠብ አለበት
Detox እያደረገ ብቻ ግን ከረር አድርጎ እነዚህን በ life principle ውስጥ ጨምሮ መኖር ምናምን እንደማለት ነው።
ግን So እኔ እንደሚገባኝ አሁን እንዳስረዳችሁኝ ከሆነ ትልቅ chaos እየተፈጠረ ያለው በወግ አጥባቂነት ነው ማለት ነው።
እንዳስረዳችሁኝ ሊሆንም ይችላል ላይሆንም ይችላል።
ማለት በማጥበቅ ባለማጥበቅ?
እንደየ case ኡ።
በማጥበቅ።
ኦ።
ለምን መሰለህ?
Okay። እሺ።
ለምሳሌ አሁን አዳዲስ ነገሮች ሲመጡ ወግ አጥባቂ ሰዎች ምን የሚሉት ነገር አለ?
Open minded አይደሉም።
አዎ፣ ሁሉም አዳዲስ ነገር ለመቀበል እሱ so እነዚህ ነገሮች አዳዲስ ነገሮች የማይመጡ ከሆነ ደግሞ more civilized የምንሆንበት ጊዜ ወይም ደግሞ more የሆኑ አዳዲስ ነገሮችን የምንሞክርበት ጊዜ እንትን እያለ እየተራዘመ ይሄዳል ብዬ አስባለሁ።
አዎ፣ ግን በዛውም ልክ ደግሞ ባህላችን እንዲቀጥል ያደረገውም ደግሞ እነዚህ ወግ አጥባቂ የምንላቸው ሰዎች ስላሉ ነው።
ግን ደግሞ
ብዙ ነገሮች ያልተረሱ።
ባህልና ወግ ማጥበቅ ይለያያል።
እንትን ወግ ማጥበቅ እኮ ከባህል ጋር ነው የሚመጣው።
ተያያዥ ሆኖ መሄድ ይችላል። ከባህል personal
ባህልህን እንትን ብለህ መያዝ ማለት ነው። ወግ ማጥበቅ ማለት እኮ እንደዛ ነው።
Okay፣ ግን ባህል ማጥበቅ ነው እሱ፣ ወግ ማጥበቅ አይደለም።
ወግ ማለት
ወግ እኮ like some የሆኑ feature ኦችን እነሱን just ጠበቅ አድርጎ
ለምሳሌ ጎጂ የሆኑ ባህሎችን በወግ አጥባቂነት ምክንያት ክርር አድርጎ መያዝ of course ይጎዳል። ለምሳሌ አሁን አንዳንድ ወደ like ሀመር ምናምን የምንላቸው area ዎች ወደዛ መስመር ላይ ለምሳሌ አንድ ወንድ ከማግባቱ በፊት በሬዎች ተደርድረው መዝለል መቻል አለበት።
አሁን እሱ ደስ ይላል። አሁን እንደዚህ አይነት እሱ ደስ ይላል።
ራቁቱን ነው። ከወደቀ አያገባም።
Adventure ኡን ነው አንተ የፈለግከው አየህ።
ከዛ ደግሞ እህቶቹ ራሳቸውን ይገርፋሉ። Like እንደዚህ እንደዚህ እያደረጉ ራሳቸውን ይገርፋሉ። አሁን ይሄ እንግዲህ ባህሉ በጣም ጠብቆ ስለተያዘ ጎጂ ባህል መሆኑ ራሱ ቀርቶ በቃ የተሰ ባህል አይቀርም ብለው ጥብቅ አድርገው ይዘውት ማለት ነው። ስለዚህ አሁን እነዚህ ወግ አጥባቂ ሰዎች ይሄንንም still እያስተላለፉት ከመጡ አስባችሁታል? አሁን አንድ ወንድ ለማግባት ሲል እህቶቹ ይገረፉ ቢባል ማለት
Hell no ነው የሚሉት። እዛ ራስን
አዎ።
So
እነዛ ነገሮች በእርግጥ ምን ተብለዋል? የባህል ጎጂ የለውም የሚል ነገር ተባለ እና ጎጂ ልማዳዊ ድርጊቶች አሏቸው። It's just ልማዳዊ ድርጊቶች ናቸው እንጂ ባህል አይደሉም። Express አያደርጉም።
No፣ ባህል ነው ለነዛ ሰዎች ባህል ነው ይሄ።
እኮ ባህል ለመባል እነሱ ምንድነው መሰለህ
Okay፣ ባህል ለመባል ምን መሆን አለበት?
ጠቃሚ መሆን አለበት ግዴታ?
አሁን እየተባለ ያለው positive ነገር መሆን አለበት።
No፣ አለበት።
በፊት ምን ነበር መሰለሽ፣ የሴት ልጅ ግርዛት እንደ ባህል ነበር የሚቆጠረው።
ጎጂ ባህል።
ጎጂ ባህል ነበር። አሁን እሱ term ተቀየረና ጎጂ ልማዳዊ ድርጊት ሆነ።
ጎጂ ልማዳዊ
It's just ባህሉ አይደለም፣ ልማዳዊ ድርጊት ነው።
እንዴት ነው ነገሩ? ፖለቲካ እያደረግን ይሆናል እንዴ?
እንዴ?
ሁሉም ፖለቲካ እያደረግን ይሆናል።
No, it's not about ፖለቲካ ምን መሰለሽ፣ አሁን ብዙ ጊዜ ባህል ሲባል ሰው የሚያስበው እኔን ማንነቴን የሚገልጽልኝ ነገር ብሎ ነው።
አዎ፣ that's ባህል።
So nobody is interested በ negative ነገር እንዲገለጽ።
ለምሳሌ ለነዛ ሰዎች ግን ያም negative እኮ አይደለም፣ እኛ ነን negative ያደረግነው። ለምሳሌ አሁን ሴቶቹ ራሳቸው
አይ ጎጂ እኮ they know the pain እኮ።
ሲጀመር negative መሆን እኮ Perspective አይፈልግማ negative መሆን።
They know the pain, ግን negative ነው ብለው አያስቡም። Negative መሆን perspective ይፈልጋል እንጂ።
በቃ ጎጂ ነው እንጂ አይ no Negativity perspective
No፣ አይፈልግም። ለምሳሌ አሁን ምን መሰለሽ፣ ለምሳሌ አሁን ትንሽ ትንጥዬ ምክንያት እንትን example ልስጥሽ።
ለምሳሌ፣
ጥፍርን መብላት ጎጂ ድርጊት ነው። ለሚያደርገው ሰው ግን በዛ ሰዓት it's satisfaction።
No፣ አይደለም። ይሄ ምንም ከባህል ጋር የሚያገናኘው ነገር የለም።
No፣ እሱ ነው like just an example.
ለምሳሌ ጥፍርህን መብላት እኮ ይሄ እኮ የራስ personality ልማድ ሊሆን ይችላል።
No እኮ አይደለም።
ቆይ Let me put it this way።
Just an example.
ለምሳሌ አንድ ተገርዛ ያደገች እናት she know the pain እኮ።
She know the pain፣ ግን ልጇን ትገርዛታለች።
By the way, እኮ ልመጣልሽ ነው። በወቅቱ pain እንደሆነ በጣም ታውቃለች።
ታውቃለች።
ልክም እንዳልሆነ ታውቃለች ሲደረግባት እሷ ላይ። ከዛ በኋላ ካደገች በኋላ No፣ ልጅ እያለች በራሷ ላይ ሲደረግ
ልክ እንዳልሆነ አታውቅም። አይ፣ ልክ እንዳልሆነ አታውቅም። የምታውቀው ምንድን ነው?
There is some procedure.
ስታድግ የተሻለች ሚስት እንደምትሆን፣ ይሄን procedure ካለፍኩኝ የተሻለ ማንነት ይኖረኛል ብላ ነው የምታስበው።
No, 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 እንዴ፣ እሱማ እንደዛ ካልሽ እኮ ሁሏም ወዳ ነው የምትገረዘው ማለት ነው።
እሱ የሚሰጣት ምክንያት ነው እንጂ
አይደለም። ታስራ እኮ ነው።
መገረዙን እኮ Like እንዴት ነው that moment እኮ አትፈልገውም።
የምታስበው አይደለም።
Of course pain ስላለ።
እሱን ነው የምልሽ። By the way, that moment ብቻ እኮ አይደለም። ለምሳሌ ስለ ሴት ልጅ ግርዛት ካነሳን that moment አይደለም፣ throughout her life ነው messed up የሚያደርጋት። በቃ በጣም ብዙ እሱን ነው የምልሽ እኮ።
አዎ፣ ስትወልድ ትታመማለች፣ Infections ምናምን።
ልምጣልሽ። ስትገረዝ painful ነበረ። ስትኖር painful ነው። የመጀመሪያ ጊዜ ግንኙነቷን ስታደርግ painful ነው። ልጅ ስትወልድም painful ነው። ገብቶሻል? ይህን ሁሉ painful ሂደት ስታሳልፍ she knows ልክ እንዳልነበረ፣ በወቅቱ እኮ ልክ እንዳልነበር ከዛ ግን ምን ትሆናለች መሰለሽ? ልክ የእሷ ልጅ ላይ ግን ሲመጣ it's a ልማድ፣ it's a trend።
ልማድ ነው ብቻ ሳይሆን የምታጣው ነገር አለ ብላ ታስባለች።
እኔ በዛ አላምንም።
Miss out የምታደርገው ነገር አለ ብላ፣ ምክንያቱም እናቶችን ብትጠይቃቸው፣ like የተገረዙ እናቶችን፣ ትልልቅ እናቶችን ብትጠይቃቸው የዘንድሮ ልጅ የምትንቀዠቀዡ ስላልተገረዛችሁ ነው ላይ ይሉሃል እኮ።
አይ፣ እሱ misconception
እቃ ነው አይደለም፣ ስለተቀበሉት ነው፣ ውስጣቸው ስለተቀበለው ነው፣ ትክክል ነው ብለው ስለተቀበሉት ነው።
እንደ አባባል ሊሆን ይችላል።
ትክክል ነው ብለው ስለተቀበሉት
ግን አሁን እሱ ባህል አይደለም ነው point ኡ መሰለሽ። ለመሰለሽ አሁን
ባህል ነው። እኔ ደግሞ ባህል ነው ባይ ነኝ።
እኔ እኮ አይደለሁም ያልኩት guys፣ እኔ እኮ አይደለሁም ያልኩት። በባህልና ቱሪዝም ሚኒስቴርም ሄዳችሁ ብትጠይቁ ለምሳሌ no፣ እንደዛ አይደለም terminology ው፣ ገብቶሃል?
ይሄ terminology ጉዳይ ነው።
ለምሳሌ ምን የሚባል ነገር አለ መሰላችሁ? የአማርኛ ምሁራን አርሙኝ እዚህ ጋር፣ ማለዘብ የሚባል ነገር አለ። የሆነ ቋንቋን ታለዝባለህ። ሆስፒታል ሄደህ ለምሳሌ stool ስጥ ምናምን ስትባል በአማርኛ ራሱን የቻለ ማለዘቢያ ቃላት አለው። Normally random የምትጠቀመው ቋንቋ አትጠቀምም። ይሄም የቋንቋ የጥናት ባለሙያዎች ምን ያደርጋሉ መሰላችሁ? በየጊዜው research ያደርጋሉ። የምንጠቀመው ቋንቋ ትክክል ነው ወይስ ትክክል አይደለም፣ የሆነ ነገርን explain ያደርጋል ወይስ አያደርግም የሚለውን ስለሚያጠኑ at the end of the day ምንድነው የደረሱበት conclusion? ጎጂ ባህል ሳይሆን ባህል by itself is something expressive, positive የሆነ ስለዛ area ማንነት የሚገልጽ ነው። By the way ለመሰላችሁ ይሄን የሚሉት ለምሳሌ የሴት ልጅን ግርዛት ሲፈጠሩ ጀምረውት አልጀመሩት ይሆናል። እዛ area ላይ ያሉ ሰዎች የሆነች አንድ ሴትዮ እንዳበደ ተነስታ እቺ ነገር እኮ ግን እኮ እዚህ ጋር ብንገርዛት እኮ sense ይሰጣል ምናምን ብላ ሊሆን ይችላል። So ምን ይሆናል? ባህል አይደለም፣ it's just ልማዳዊ ድርጊት ነው፣ trend ወደሚል ነገር መጡ ማለት ነው።
የእነሱን point ያስኬዳል። ግን ደግሞ አይደለም፣ to some extent ያስኬዳል።
አያስኬደኝ፣ እኔ አያስኬደኝ።
ለምን እንደሆነ ልንገርሽ። ሰው usually
የማይከተሉት እኮ አሉ። 100% of የዛ population ያንን እኮ ይከተላል ማለት አይደለም። የማይከተሉት እኮ አሉ።
አይደለም፣ of course። ለምሳሌ አሁን በኢትዮጵያ ተሰብስቦ መብላት እዚህ የኢትዮጵያ ባህል ነው አይደለ? Support የምናደርገው በቃ በጋራ መብላት፣ በቃ እንዴት ነው አለ አይደለ? በጋራ የምናደርጋቸው ነገር በጣም support ይደረጋሉ አይደለ? ለምሳሌ ግን አሉ ደግሞ በጣም private የሆኑ ሰዎች፣ ክፍለ ሀገር እየኖሩ እንኳን ይህንን ነገር የማይወዱ ሰዎች አሉ። ስለዚህ አሁን ይሄ እንዴት ልማድ ስለሆነ አይደለም፣ በቃ ባህል ተብሎ I don't think
ግን ይሄ ሰውዬ እኮ ቤቱ ከሚስቱና ከልጆቹ ጋር እኮ በአንድ ገበታ ነው የሚበላው።
That doesn't make him ግን ተሰብስቦ ከሰዎች ጋር መብላትን ይወዳል ማለት ግን
አይ ተሰብስቦ መብላት እኮ የሚባለው concept እኛ ሀገር ላይ የመጣው እንደዚህ ጎረቤት ተጠራርተሽ ምናምን አይደለም። By the way ያ እሱ once in a while ነው የሚሆነው እንጂ አንወሻሽ፣ በቀን ተቀን activity ያችን ላይ ተሰብስበን አንበላ።
ግን ምንድነው ክፍለ ሀገር ላይ ስትኖር እናት አባት ልጆች ብቻ ምናምን አይደለም የሚኖሩት። ስብሰብ ብለህ ነው የምትኖረው አንድ area ላይ። ጎረቤትም ላያስፈልግ ይችላል። ብዙ ነህ። ምክንያቱም የምትወልደው ልጅ ራሱ ብዙ ነው። ከዛ ልጆች ቶሎ ነው የሚወልዱት። በቃ ይሄ እንዴት ነው በጣም ብዙ ነህ። ያንን የማይወዱ ሰዎች ይኖራሉ። Private የሆኑ ሰዎች።
ያንን ባይወድም እኮ ሰውየው እሱ ብቻውን መብላት ቢወድም ባይወድም ቤት ውስጥ ያለው አንድ ትሪ ነው። Then እራት የሚቀርበው at the same time ነው።
See, it makes it ባህል አሁን
So ልጆቹ ምናምን ይመጣሉ። እኮ እሱን እኮ ነው የምልሽ። ሁሉም majority ው ሲያደርገው ወይም ደግሞ almost ሁሉም ሲያደርገው ባህል ነው። ከዛ የዚህ ነገር ደግሞ እሺ፣ የዚህ ነገር ደግሞ negative ነገር የለውም።
ለዛ ቦታ ትክክል ነው።
አሁን ምኑ ነው negative?
ይሄማ negative ነገር እኮ የለውም።
አዎ፣ እሱ ልመጣሽ።
ስለዚህ እኔ አሁን
ስለዚህ ይሄ ምን ሆነ? ባህል ሆነ።
እሺ፣ ለምሳሌ አሁን አንተ ሀመር ሄደህ እነዚህ ወንድማቸው ሊያገባ ሲል ራሳቸውን የሚገርፉ ሴቶች አሁን እንደ ባህል ነው የተያዘው። It's negative። ለምሳሌ ሰውነቷን ማቁሰሏ፣ ለምሳሌ 10 ወንድም ቢኖራት በአመት ውስጥ ሁለቱ ቢያገቡ በአመት ውስጥ ሁለት ጊዜ ሰውነቷን ታደማለች ማለት ነው።
እኮ ራስን የሚጎዳ ባህል የለም ነው እኮ point ኡ።
ለምንድን ነው ባህል ብለው like ሁሉም ሰው ተቀብሎ እያደረገው ካለ that's just ባህል።
አሁን let's focus, guys። አሁን እኛ የቋንቋ ምሁራን አይደለንም። የቋንቋ ምሁራኖቹ ይሄ ባህል አይደለም፣ ይሄ ልማዳዊ ድርጊት ነው
ተግባር ነው። ጎጂ ልማድ ተግባር ነው።
የእሷ point ደግሞ እኮ ምን መሰለህ፣ ይሄ ጎጂ ባህል ነው።
አሉ።
አዎ።
No, it's an activity ነው እያሉ ያሉት፣ ገብቶሃል? ድርጊት ነው እንጂ expressive የሆነ ባህል አይደለም። ስለዚህ ባህሉን አይደለም የምናስቆመው፣ ገብቶሃል?
ተግባሩ ነው የምናስ
ድርጊቷን specifically ያችን segment ነው የምናስቆመው።
ባህል እኮ ተግባር ነው እኮ አይደል እንዴ?
ባህልን ማስቆም አንችልም ነው በቃ። ባህል is something positive express የሚያደርግ በቃ እንትን ዳኛው ፈርደዋል እንደዛ ብለው፣ እኔ
አይ፣
ማለት?
አይደለሁም።
እንደዛ አላስብም እኔ። ስለ ጎጂ ባህል አለ፣ ጥሩ ባህል አለ። ባህል የሚባለው usually ሳይሆን the whole meaning
አሁን በዚህ ራሱ ወግ አጠበቃችሁ ማለት ነው።
አዎ፣ እኔ አጥብቄያለሁ።
አዎ፣ ማለት ለምን መሰለህ፣ አሁን ባህል የሚባለው ለእኔ sense የሚሰጠኝ ምን ሲሆን መሰለህ፣ ሰው የመጣበት trend፣ በቃ እያደረጉ የመጣበት trend፣ አንድን ነገር የሚያደርግበት way ገብቶሃል። አንድ ነገር የሚያደርግበት way ከእሱ አስተሳሰብ ሳይሆን ከመጣበት ቦታ አንጻር።
ቆይ እሺ፣ ለምሳሌ let me አንድ ነገር፣ አንድ scenario ልስጣችሁ። ለምሳሌ ጃማይካ፣ በጣም ብዙ ጊዜ በቃ ጃማይካ ሲባል የሚመጣብን ስሜት ምንድን ነው? የሆነ አዎ፣ ራስ ተፈሪያን አንዱ ነው።
ራስተፈሪያን ምናምን።
ጸጉራቸውን dread ማድረግ አንድ ነው። ከዛ ደግሞ እነዚህ ማሪዋና ማጨስ ምናምን የሚባሉ ነገሮች አሉ አይደል? So ያ ማለት የጃማይካ ባህል ነው አይደለም። It's just ጃማይካውያን የሆኑ certain group of people ያደረጉት ድርጊት ነው። ባህል አይደለም። ጃማይካውያንን የሚገልጽ ባህል አይደለም።
ለምሳሌ እኛ ክፍለ ሀገር ላይ የሚሆኑ በጣም ብዙ ባህል ተብሎ የተያዙ ነገሮች not certain group የሚያደርጓቸው ነገሮች አሉ። ያ area የሚስማማባቸው ነገሮች ናቸው።
No ሲጀመር like I don't think amount ም matter ያደርጋል ብዬ አላስብም ባህል ለመባል። ለምሳሌ አሁን ግዴታ ብዙ ሰው ማድረግ የለበትም የሆነ ነገር ባህል ለመሆን፣ ገብቶሻል? እኔ፣ አንቺ፣ ከዛ ሄኒ አንድ ላይ የሆነ trend የምናደርገው ነገር ካለ ባህላችን።
እሱ trend ነው። ባህል አይደል። No, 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 guys.
አይ፣ እኔ አሁን በባቢ ሀሳብ አልተስማማሁም። እኔ There needs to be number.
በባህልና በልምድ መካከል ልዩነት አለ።
ግን እኔ አሁን ለምሳሌ፣ እሺ፣ አሁን ለምሳሌ እኔ area ውን exactly አላስታውስም፣ ግን ወደ ጋምቤላ ይሁን ብቻ እነዚህ ጠቆር የሚል color ያላቸው ማህበረሰቦች ጋር የመጀመሪያ ልጃቸው ሲወለድ ጥርሱ ከታች ከበቀለ
ሚንጊ ነኝ
ሚንጊ የሚባለው፣ ሌላ ደግሞ ሚንጊ የሚባለው ደግሞ ለምሳሌ አንድ ሴት ሳታገባ ካረገዘች የተረገዘው ልጅ ሚንጊ ነው፣ which በቃ ጥሩ ያልሆነ ልጅ ነው፣ bad luck ያመጣል ተብሎ ወደ ጉድጓድ ተከቶ ይገደላል ልጁ። አሁን ይሄ still ይደረጋል።
ነበር። አሁን እኮ እሱ No, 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 no፣ እሱ ለእሱ evidence የለንም።
አለ።
አሁን ለመደረጉ
እኔ አለኝ፣ እኔ አለኝ።
Okay፣ እኔ አሁን እሱ ይደረጋል ብዬ አላስብም። ለመሰላችሁ አሁን የሆኑ ድርጊቶችን avoid ለማድረግ፣ ጉዳት ያላቸውን ድርጊቶችን avoid ለማድረግ ራሱን ችሎ የሚሰራ አካል አለ።
እኔ እኮ የሚሰራ አካል እኮ አለ።
ገብቶሻል? ከዛ የሆነ ጊዜ ላይ አሁን ለምሳሌ simply የሴት ልጅ ግርዛትን እናንሳ። አሁን it's even crime፣ እንደ ወንጀልም ነው ያንን ነገር ማድረግ። So ባህል ነው ይሄ ነገር፣ ባህል ነበረ ካልን ምን እያልን ነው? የሆነ ጊዜ የነበረን ድርጊት ወንጀል እያረግነው ነው ማለት ነው። ወይም ደግሞ እኮ ጉዳት ነው ይኸውልሽ፣ ጉዳት ጎጂ ልማዳዊ ድርጊት ነው።
ስለጎዳ ወንጀል እያደረግነው ነው። አዎ።
በዘልማድ ተደረገ እንጂ definition የለውም ነው እኮ። አሁን ለምሳሌ ለምንድን ነው ሴት ልጅን የምትገርዟት ምናምን ብታያቸው ይሄ ፍሬ ፈርስኪ ከሆነ explanation ውጪ ኮንክሪት የሆነ የባህል explanation አይሰጡህም። ለምሳሌ
What is ባህል? አሁን እዛ ጋር የተጠቀምኩት ግን ባህሉ ምንድን ነው?
እኮ እኮ ይኸውልህ፣ ባህል ማለት በእነሱ definition፣ አሁን ባለው institution definition ባህል ማለትን define ሲያደርጉት በስነ ስርዓት ልዘረዝረው የምትችል፣ ሊታይ ሊጨበጥ የሚችል ጠቀሜታ ያለው ነገር ማለት
የባህል ምን?
በቃ ጠቀሜታ ሊኖረው ይገባል ነው point ኡ።
አዎ፣ ጠቀሜታ ከሌለው ባህል አይደለም።
ባህል አይደለም።
It's just ልማዳዊ ድርጊት ነው። Express አያረግም ነው። ለምሳሌ simple ነገር እኮ ላስቀምጥላችሁ። ኢትዮጵያ ውስጥ በአንድ ወቅት ከባድ የሆነ ድርቅ ነበር አይደል? So ዓለም በምን አወቀን? በረሃብ አወቀን። ያ ባህላችን አይደለም።
እሱ ሲጀመር እዚህ ጋር ባህል ምን አመጣው?
ቆይ ልመጣልሽ ነው። ባህላችን አለ ኢትዮጵያዊነትን express የሚያደርግ ነገር አይደለም።
እሺ።
አይደለም። It's just one time የተፈጠረ event ነው አይደለ? So በሂደቶች ተቀየሩ። አሁን ኢትዮጵያ ላይ ረሃብ የለም ማለት አይደለም።
አይደለም። እሺ።
አዎ፣ ረሃብ አለ አይደለ? በተለያዩ ቦታዎች ላይ ድርቆች ምናምን ይኖራሉ። ግን still ኢትዮጵያዊነትን በረሀብተኛነት express ሲያደርጉልን ምን እንደምንለው? No, ያኮ is just አንድ ጊዜ የተከሰተ ነገር ነው። ይሄ አሁን እኛን አይገልጸንም፣ እኛን የሚገልጸን ሌላ ነው እንላለን።
ምን መሰለሽ?
ይሄ እኮ ለምሳሌ
አይደለም፣ ለመሰለሽ እኮ ይሄን የምለው እኛን ይሄን አይገልጸንም የምንለው it's because negative ስለነበረ ነው።
ስለነበረ ሳይሆን አንድ ወቅት ብቻ የተፈጠረ ስለነበረ።
No፣ አንድ ወቅት አይደለም። በቃ ረጅም ዓመት ኢትዮጵያ በጣም በብዙ still ነው። አሁን 2014 ላይ ሆነን እንኳን ቦረና አካባቢ ከባድ የሆኑ ድርቅ አለ። ገብቶሻል? Still ነው አለ። አሁንም ቢሆን አሁንም ቢሆን አለ።
No፣ ረሃብ
ለሆኑ ዓመታትም ይኖራል።
ረሃብ እኮ ባህል ምናምን እኮ አይደለም። ለምሳሌ ባህል እኮ የሚባለው step ተጠብቆ የሆኑ የሆኑ ነገሮችን achieve ለማድረግ የሚደረጉ ነገሮች ናቸው ባህል የምንላቸው አይደል?
ባህል ነው ማለት እኮ አይደለም። No, my point is Negative ስለሆነ ሰዎች express ሲያደርጉን በዛ ሲገልጹን ምን ማለት ጀመርን? No፣ እሱ እኛን አይገልጸንም ማለት ጀመርን።
አይደለም። እኔ እኮ አሁን ለምሳሌ Positive ያልሆኑትም ግን step እየተጠበቀላቸው ከእንትን ቀጥሎ እንትን ይደረጋል እየተባለ ይሄን ከመደረጉ በፊት ይሄ መደረግ አለበት
Positive ስላልሆነ ማለት ነው።
Norm ኦችም ባህል ናቸው።
የተባሉ Norm ኦች እነዚህ ባህል ናቸው። ለምሳሌ አሁን
Norm እያላችሁት እኮ ነው እናንተ ራሳችሁ። It's just a norm, a trend.
No, norm ኦቹ ባህል ናቸው ነው።
አይደሉም።
ለምሳሌ አሁን ለምሳሌ አንተ ቅድም ወዳልከው ነገር ልምጣልህ። ሰው የሚያቀን በረሃብ ምናምን የሚያቀን like ፈልገን ያመጣነው ነገር አይደለም፣ የመጣብን ነገር ነው።
የተገረዘችውም ሴትዮ እኮ ፈልጋ እኮ አይደለም። By the way.
No ግን የገረዟት ሰዎች ግን ፈልገው
Forget
ፈልገው ተስማምተው ነው የገረዟት።
ነው የገረዟት። So እዛ ጋር በፍቃድ የመጣ ነገር አለ።
ለምንድን ነው ብትላቸው ምንም scientific ያልሆነ ምንም ጥቅም የሌለው ነገር ነው explain የሚያደርጉ።
At least reason አላቸው።
አላቸው።
No፣ አንተ ምክንያት ስላለ by the way ለምሳሌ አንተ ምክንያት ኖሮ ሰውየውን ስለገደልክ ነፃ አያደርግህም። ገብቶሃል? እንደዛ የሚባል ነገርማ የለም። አንተ ምክንያት ስላለ አንድ ነገር ልክ ነው የሚባል ነገርማ የለም።
ለምሳሌ አንድ ሰው ለማግባት መጀመሪያ ለሴት ቤተሰብ ሽማግሌ ይልካል አይደለ? ከዛ ከሽማግሌ ቀጥሎ ደግሞ ለምሳሌ በጉራጌ ባህል ምናምን or እንደዚህ commonly በሁሉም ባህል ጥሎሽ እንትን ይባላል ከሰርጉ በፊት። ከዛ ከጥሎሽ በኋላ ደግሞ የሂና ሰዓት አለ በጉራጌው ባህል። ከዛ ከሂና ቀጥሎ ሰርጉ አለ። ከሰርግ ቀጥሎ መልስ፣ ከመልስ ቀጥሎ ቅልቅል ምናምን step ኦች አሉት ሰርግ አይደለ ለመጋባት። ለምሳሌ እነዚህ ደግሞ ወደ አፋር ክልል ያሉት ደግሞ one of the step ምንድን ነው? እሱ ከብቶች ተደርድረው ራቁቱን እንዲዘል ይደረጋል። ከዛ በመቀጠል ደግሞ እህቶቹ ተደርድረው ሁሉም ራሳቸውን ይገርፋሉ። ከዛ በመቀጠል ደግሞ የሚያደርጉትን ባህል ይቀጥላል።
ከዛ በኋላ
ስለዚህ positive ባህል ይሆናል። ይሄኛው ግን የእነሱ ሰዎች ግን ጎጂ ልማድ ይሄ እኔ አያስኬደኝም።
So like አጠቃላይ የጋብቻ ባህል
እናንተ ቆይ ላቋርጣችሁ። አሁን ይኸውልህ it's not about እናንተ ስላስኬዳችሁ ስላላስኬዳችሁ እኮ አይደለም።
እኔ ደግሞ meaning ኡን አዛብቶታል ነው።
ይኸውልህ the term itself በቃ ተቀይሯል። Whether we like
እኮ የኔ point ደግሞ ለምን
እኮ we don't like
ገብቶሃል?
The term itself መቀየር ለምን አስፈለገ?
it ነው የኔ
ቆይ ለምሳሌ ይኸውልህ
አሁን ወግ አጥባቂ ልሁንና ልጠይቅ።
ቆይ እኔ እኮ አይደለሁም፣ hear me out።
ምሳሌ።
ለምሳሌ ለምሳሌ ይኸውልህ randomly ዝም ብለህ I'm sorry to use this word ግን አይነ ስውር ምናምን ያልክ መጠቀም አትችልም።
አንተማ ተስማምተህ
ማየት የተሳነው ምናምን ይኸውልህ አየህ አይደለ ለዛኛው ሰው ነው። አሁን አንተ አሁን በ no ባህል ነው ምናምን የምንለው ከዚህ side ሆነ ስታወራው ነው። በዛኛው side ሁን። አሁን ይኸውልህ ቆይ ልጨርስ አንዴ ሀሳቤ።
አሁን እኮ አይደለም እኮ እኔ እኮ አይጎዳም እኮ አይደለም የኔ ሀሳብ።
ቆይ ይኸውልሽ ልጨርስ ሀሳቤ። በዛኛው side negative ን ነገር እንደ ባህል በተገለጸበት ወገን ሆናችሁ ቆሙ። ሁልጊዜ ሲወራ something negative ነው የሚወራው ስለሱ። ስለዚህ ምን ይሆናል መሰለ፣ no እኔ አላረኩትም፣ ገብቶሃል አይደለ? የሆኑ አምስት ስድስት ጓደኞቼም አላደረጉትም። So እኛን express አያደርግም። ለምሳሌ ቆይ ለምሳሌ ምን የሚባል ነገር አለ አሁን ላይ በተለይ ቅርብ ዓመታት ላይ የተለያዩ ሀገራችን area ዎች ላይ ወይ ጎጥን ወይ ዘርን ለይቶ የሆነ ጥቃት ይፈጸማል አይደል? ከዛ ይመጣና authority ወይም ደግሞ የሆኑ ሽማግሌዎች ይመጡና ምንድን ነው፣ አይ ይሄ ድርጊት እኛን አይገልጽም ይለዋል። ለምን እንደሆነ ታውቃለህ? It's because it's negative። እኛን አይገልጽም፣ የሆኑ certain group of peoples ያደረጉት ነው ይላሉ።
የእኛ point እኮ ምን መሰለ፣ እሺ let it be negative, let it be positive፣ ግን እሱ ባህል ከመሆኑ አያቆመውም።
ያልተግባባነው ነገር ማለት
ገብቶሃል?
አቁሞታል አሏ።
Negative ባህል ለምን የኔ point እኮ ለምን
አሉ እኮ።
የትኛው side ነህ?
መሰለህ?
ቆይ።
ለምሳሌ ለምን እንደሆነ ልክሽ
እኔ በእነሱ ነው የምስማማው። They use ትክክለኛ word ነው።
ስለዚህ ብለናል።
No፣ እነሱ explain ያደርጉበትን ያድርጉ።
In the past 100 200 years ይህን term እየተጠቀምን መተን አሁን መጠቀም ያቆምንበት ምክንያት ምንድን ነው? እኔ እርግጠኛ ነኝ የሆነ society ስላልፈለገው ነው፣ ባህል እንዲባል ስላልፈለገው ነው እንጂ በእውነት አጥንተውት የባህል meaning ያ ስላልሆነ አይደለም። ምክንያቱም እንደዛ ከቀየርክ ማለት ነው ምን ትቀይራለህ መሰለህ? Culture የሚለው ቃል የአማርኛ ትርጉሙ ባህል መሆን ያቆማል።
No, ባህል እኮ በጣም ሰፊ ነው። By the way, guys።
እሱ ነው የምልህ።
ለምሳሌ የባሪያ ንግድ ባህል ነበረ?
አልነበረም።
ለምን አልነበረም?
ለምን ባህል ይሆናል?
ለምን ባህል?
ለምን አይሆንም? ለረጅም ዓመታት ተደርጓል።
ቆይ አይደለም እኮ፣ አሁን እኮ ነገሮች ለረጅም ዓመት ስለተደረጉ አይደለም ባህል የሚሆኑት አለኝ።
እኮ ቆይ አሁን ለምሳሌ Step አለው።
Step ኖሯቸው ትርጉም የሚሰጡ ስለነበሩ ነው ለዛ ሰው።
Step አለው። Step አለው። ነጮቹ ለምሳሌ ለባሪያ ንግድ በጣም የሚገርም definition ነበራቸው በዛ ሰዓት። ገብተዋል አይደለ? እንደ ሰው አይቆጥሯቸውም። ከዛ በጣም ብዙ የሚለማ area ስለነበራቸው፣ ጥቋቁሮች አፍሪካውያን more ፈርጠም ያለን ስለነበርን ወስደው እዛ እንደ ከብት ያርሱብን ነበር አይደለ? So በዛ ሰዓት ምን ነበረ? ባሪያ መኖር፣ ባሪያ ማሳደግ ማለት ወይም ደግሞ ባሪያ አለህ ማለት በቃ ራሱን የቻለ አንድ class ይሰጥሃል አይደል?
ስለዚህ ለነጮቹ እንግዲህ ባህል ይሆን ይሆናል።
No, አሁን ለምሳሌ ይኸውልሽ ልክ አሁን ላይ ያሉትን ነጮች ግን መተህ በዛ ሰዓት ባህላችሁ ነበር ምናምን ስል "No, it was just an activity በስህተት የተሰራ እዛ ጋ" ብለው ያስቆሙሻል። ባህል አልነበረም እዛ ጋ።
ለነጮቹ እንግዲህ
እሺ፣ ከዛ በኋላ ግን እሱ ምን ባህል መሆን ምን ቢሆን ባህል ይሆን ነበር መሰለ?
ከጥቁሩ side ሆነ ደግሞ ስታየው ድሮም ባህል አልነበረም።
እሱ ራሱ activity ማለት ነው። የሆነ society፣ የሆነ state ን ነጮቹ ነጮቹን ባሪያ የሚያደርጉ ቢሆን ኑሮ ያ bad culture ይሆን ነበር። ይሄኛው አንድ ራሱን የያዘ society ገብተዋል። ራሱን የቻለ society ከሌላ ራሱን ከቻለ society ጋር የሚያደርገው activity ነው።
ለምን ለምሳሌ አሁን አሜሪካ ብትሄድ ደቡቦቹና ሰሜኖቹ የተጣሉበት አንደኛው ምክንያት የባሪያ ንግድ ነው።
ለምን መሰለህ ይሄን culture Culture የማትለው ለምን መሰለህ? Culture የማትለው ለምን መሰለ? ሁለት perspective አለ እዚህ ጋር፣ ከ white ኡ አንጻር ስታየውና ከ black ኦቹ አንጻር ስታየው። ከ black ኦቹ አንጻር ስታየው የምታየው እንደ ነጋዴው ሳይሆን እንደ መጣ ሰው ነው አድርገህ የምታየው። ስለዚህ እንደ መጣ አድርገህ ስታየው እንደ culture አትቆጥረውም። እንዴ ሄጄ ነው
እንዴ በፍቃድ እኮ አይደለም የሄዱት። Don't forget ተገደው እንደሄዱ።
ቆይ፣ ቆይ፣ አዳምጠኝ አዳምጠኝ የሚላል። So እነሱ በፍቃድ አይደለም የሄዱት፣ which means culture አይደለም ለእነሱ።
አይሆንምም።
አይሆንምም። Exactly፣ እሱ ነገር the whole point ሲጀመር culture አይደለም ነው የምልህ።
እኮ
ምክንያቱም happen ያደረገው፣ እሺ ለምሳሌ እሱ ሌላ ነገር ልጠይቅ።
ልክ ግን ይኸውልህ ያ ሰውዬ
Civilize እንትን ማድረግ፣ በድሮ ጊዜ colonize ማድረግ ባህል ነበር?
እሱን ነው እኮ የምልህ።
ባህል No፣ አይደለም።
Negative ነገርን ባህል ብለው Express አያደርጉትም ነው እኮ
አሁን negative መሆንና positive መሆን አይደለም ነው።
ባህል እሺ ለምሳሌ ሌላ Diplomatic ግንኙነት ባህል ነው? አይደለም።
አይደለም።
ባህል አይደለም diplomatic ግንኙነት። ምክንያቱም diplomatic ግንኙነት ስታስበው it's literally the anti colonization thing። ምክንያቱም በቃ የሆነ ነገር መጠቀም ስትፈልግ ራስ ከራስ መወሰድ አለበት ነገር ነው አይደለ? Diplomatic በቃ እኔም የሆነ ነገር ፈልጋለሁ ከእናንተ፣ እናንተም ከኔ የሆነ ነገር ትፈልጋላችሁ። So ይሄ normal ብዙ የሚደረግ አለ አይደለ? በየሀገሮቹ ይደረጋል። በተለያየ citizen መሀል፣ በተለያየ country ዎች መሀል ይደረጋል። ባህል ግን አይደለም። So ወደ ባህል ስታመጣው ባህል አይሆንም ማለት ነው። ድሮ ያደረጉት ነገር ባህል አይሆንም።
ባህል የሚባለው እኮ የሆነን community የሆነን community represent የሚያደርግ
Negative ም ሆነ positive ም ሆነ ባህል
Let's forget this። ምክንያቱም አንደኛ ርዕሳችን ይሄ አይደለም። ምክንያቱም አሁን ይሄ what is ባህል፣ negative ነገር ባህል አይሆንም ወይ is another concept። እኔ ግን እያልኳችሁ ያላችሁት ወደድንም ጠላንም ጎጂ ባህል የሚባል ነገር የለም። አሁን በቃ ብትወዱም ብትጠሉም ማለት ነው። አሁን የቋንቋ ምሁራን እዚህ ጋር መጥተው በ40 ገጽ explain ያደርጉላችኋል።
እንጠላለን ትላለህ።
እያልኳችሁ ያለሁት እኔ ጎጂ ልማዳዊ ድርጊቶች ሆኗል። ወደዳችሁም ጠላችሁም።
Hard to accept.
በዛ እንስማማም።
እሺ።
አይ፣ No, ለመሰለ እኔ እስማማለሁ።
ሌላ የምንወያይበት ነገር።
የምስማማበት ምክንያቴ ደግሞ መሰለ አንደኛ ዘርፌ አይደለም። So ዘርፌ ስላልሆነ እኔ ለምሳሌ ይሄ እኔ እዚህ ሴክተር ተመራማሪ አይደለሁም። So ባልተመራመርኩበት ባላጠናሁት ነገር ላይ አጥንተው የመጡትን ሰዎች credit ገደል ከትቼ አይ እናንተ ራሳችሁ ጉዳይ አልልም። እኔ ገብቶሃል?
እዛው ላይ ደግሞ ልንገርህ አንድ ነገር፣ እነሱ ደግሞ the whole 500 600 አመት የመጣን meaning በሆነ ያህል ጥናት discredit ማድረግ የለባቸውም።
እንዴ meaning ቆይልህ፣ meaning 500 ዓመት መጣ 5000 ዓመት ምክንያታዊ ነገር ከቀረበልህ discredit ይደረጋል። ኦ ልክ አልነበረም እንዴ ትላለህ።
In what way ነው እኮ ልክ አልነበረም ነው እሺ፣ እሺ፣ እንተው።
እኮ እሱን እነሱ explain ያድርጉት። እሱን አንብባችሁ ድረሱበት።
ይሄን ያየ ሰው ካለ comment።
እባካቸው።
እሱን አንብባችሁ ድረሱበት። ገብተዋል። በጣም ብዙ
ወመዘክር ነኝ እኔ አሁን
በጣም ብዙ ቋንቋዎች አማርኛ ቋንቋም ላይ ብትሄድ ብዙ ቋንቋዎች ይለዝባሉ። ማለዘብ ማለት ለ society ው ጆሮ እንዳይሻክሩ እየተደረጉ
ለምሳሌ እንትንን አትልም። ለምሳሌ አስክሬን እንጂ ሬሳ አትልም።
እሱን ነው የምልሽ። ብዙ ማንጠራቸው ቃላቶች አሉ።
ገብቶሻል? ለምሳሌ ቆይ፣ hear me out.
የኔ point ከሆነ ታውቂያለሽ፣ አስክሬን ስላልሽው ግን ሬሳ መሆኑ አይቀርም ነው።
አይቀርም።
No፣ አሁን እሱን ማንነቱን ይቀይረዋል አይቀይረውም another ጥያቄ።
እሱ እኮ ነው point የኔ አሁን።
No፣ እሱን አሁን እሱን እና አሁን terminology ላይ ነው እየተከራከርን ያለ ነው። ገብቶሃል? ለምሳሌ የአእምሮ እድገት ውስንነት ያለባቸው ህጻናት ተብሏል። ድሮ ምን እንል እንደነበር እናውቀዋለን። አሁን ግን እሱን ቃል አትጠቀምም።
እሱ የቃል difference ነው ይሄኛው Meaning ነው የምትቀይረው።
እኮ አልኩህ፣ ለምን አሉት? No፣ ለምን አሉት ብለህ ስትሄድ ይህንን terminology ያመጡት አካላት explanation ይሰጠዋል። በዚህ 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 ምክንያት ይሄ term ተቀይሯል ይለዋል።
ይሄ እሱ የሰው mind ለመጠበቅ ነው።
ብዙ ነገር አለው። ስለዚህ አሁን እዚህም ላይ ስንመጣ ጎጂ ባህል አይደለም ያሉበት ምክንያት አንድ ቀን አንድ የቋንቋ ምሁር ቁጭ ብሎ ዝም ብሎ ሲደብረው እኔ የምለው ነገ ጎጂ ልማዳዊ ድርጊቶች ብንለውስ ብሎ አይመስለኝም እኔ።
እሱማ አይደለም፣ አይሆንም እኮ እንደዛ።
They do their research ነው የምለው እኔ።
ግን ምንድን ነው፣ እሺ፣ anyways ተመልሰን እዛው ጋር ልንገባ ነው።
አዎ፣ let's not focus ማለት It doesn't make any sense whether we like it or not.
አዎ እሺ። በቃ የተጻፈ ነገር ነው ከተባለ እንግዲህ ምንም አይደረግም ግን
ምንም difference የለውም። Anyways፣ አሁን ወግ ማጥበቅ የሚለው concept ላይ ስንመጣ ምንድነው benefit ኡና እንትኑስ ጉዳቱስ? አንድ ሰው ወግ አጥባቂ ቢሆን የሚጠቀመው ነገር ምንድነው? የሚጎዳውስ ነገር?
የሚጠቀመው ነገር ባህሉ like የያዘው ትክክል ነው ብሎ ያስበው ባህሉ ተጠብቆ እንዲሄድ ያደርገዋል።
ባህሉ ወይስ ልማዳዊ ድርጊት?
ለምሳሌ ጠቃሚ የምንላቸው፣ እሺ፣ ባህል ጠቃሚ ነው ስለተባለ ያ ባህል በደንብ ተጠብቆ እንዲሄድ መልኩን ሳይቀይር በማጥበቁ ምክንያት ያ ሰው ሳይቀሸብ ይሄ ሳይስተካከል፣ ብዙ ነገሮችን አሁን edit እያደረግን ነው የምንጠቀመው አይደለ? እንደዛ ሳይሆን ወግ ስታጠብቅ ምንም edited ሳይሆን ለ next generation እንዲተላለፍ ይሆናል። የሚጎዳው ነገር ደግሞ like አዲስ ነገርን ለመቀበል ብዙ ጊዜ open minded አይኮንም። ወግ አጥባቂ ስትሆን mind open አይሆንም። Like አንተ እኔ ካልኩት ብቻ እኔ ያልኩትን ብቻ ምናምን ነው የምትለው።
አንተ ከመጣበት ወግ ውጪ
አዲስ ነገርን ለመቀበል አዲስ ነገርን ለመላመድ በጣም slow ነው የሚሆነው እንደዚህ አይነት ሰው።
ጥቅም አለው ብዬ አላስብም። እኔ ስጀምር ጉዳቱ ብቻ ነው የሚታየኝ።
እኔ አለው ባይ ነኝ።
ወግ አጥባቂ መሆን ጭራሽ ጎጂ ሆኖ ነው የሚታይ።
አዎ፣ ለምን እንደሆነ ልንገርህ።
ጎጂ ባህል ወይስ ጎጂ
ባህልህን ከ generation ወደ generation ለማስተላለፍ ግዴታ ወግ አጥባቂ መሆን የለብህ። ገብቶሃል? ግዴታ ልጅህ አንተ የመጣህበትን ባህል እንዲያውቅ አንተ ወግ አጥባቂ መሆን የለብህም ልጅህ ላይ። ልጅህ አንተ የመጣህበትን ባህል እንዲከተል ፈልገህ አንተ አባትህ ባሳደገ ወይ ካሳደግከው ራስህን ነው የምታሳድገው። ገብቶሃል? ከዛ ልጅህ አንተን ያሳድጋል። ከዛ በቃ አንተ አንድ 20 ራስህን ሰራህ ማለት ነው። ከዛ በኋላ
ግን ደግሞ ወግ ብናጠብቅ ኖሮ last time እንዳነሳ ነው፣ ማክሰኞ እንዳነሳ ነው ሀሳብ፣ ወግ ብናጠብቅ ኖሮ መከባበሩ ይቀጥል ነበረ።
ወግ ማጥበቅ አይደለም እሱ፣ ወግ ማጥበቅ አይደለም እሱ፣ ይለያያል።
I think የባቢ concept ወግ ማጥበቅን ከድርቅና ጋራ ትንሽ conflict ውስጥ የከተትከው ይመስለኛል።
እንደዛ ነው የሚሆነው ብዬ ነው ማስበው። ለምን እንደሆነ ልንገርህ።
ለምሳሌ ይኸውልህ፣ እኔ አሁን በእኔ እምነት ወግ ማጥበቅ ማለት ሂደት አለው። አንድ ባህል ለምሳሌ አንድን ነገር A ብሎ ጀምሮ Z ብሎ ለመጨረስ ወይም ደግሞ ውጤቱ ለመውጣት ሂደት አለው። አሁን ወግ ማጥበቄ ነው እንደዚህ ጉዳት ውስጥ የከተተኝ ምናምን ከመባሉ በፊት እኔ explanation ኖች ቢጠየቁ ጥሩ ነው ባይ ነኝ። ለምንድን ነው እንዲህ የሚደረገው? ገብቶሃል? እውነት ወግ ማጥበቅ ላይሆን ይችላል። By the way ሂደት መከተል ሊሆን ይችላል። ገብቶሃል? የሆነ step miss ልታደርግ ትችላለህ ሳታጠብቅ ከቀረ። ለምሳሌ ስለ ባለፈው ማርያም ያነሳሽው concept አለ አይደል? የጋብቻ concept። አሁን ለምሳሌ በኢትዮጵያ ባህል የጋብቻ concept ሁለቱ ይተጫጫሉ። ከዛ በኋላ ለቤተሰብ ይናገራሉ። ለሴቷ ቤተሰብ ሽማግሌ ይላካል። ከዛ በፊት ምን ነበረ? ጥሎሽ ምናምን የሚባሉ ነገሮች ነበሩ። ገብቶሃል? አሁን እሱ ነገር ቀረ። ይሄ ጥሎሽ ምናምን የሚባለው ነገር ቀረ። ለምን? Economically fair ስላልሆነ ማለት ነው። በቃ አንዱን side attack ያደርጋል ይሄ concept። ግን ምን ሆነ? So ሽምግልና ሂደት ውስጥ ጥሎሽ የሚባለው ነገር አንዱን side ስለሚጎዳ ተብሎ ሙሉ ሽምግልናን ወደ ጎን ማድረግ is nonsense። ምን ሆነ? ወጉ እንዳለ ሆኖ፣ በዓሉ እንዳለ ሆኖ
ግን ወግ አጥባቂነቱ አላላም እዛ ጋር። ወግ አጥባቂ የምንለው ሰው እኮ ሙሉ step ይከተላል እኮ አይደል?
እኔ ወግ አጥባቂነትን በዛ sense ወግ አጥባቂ ነው ማለት እኮ አንድ ሰው ድርቅ ብሎ አባቱ የሰጠውን አራት ማዕዘን ሽርፍ ሳትል አራት ማዕዘን ያረጋታል ማለት አይደለም።
እንደዛ ነው እንጂ ወግ አጥባቂ ማለት
That's ወግ አጥባቂነት።
No.
እሱ ነው እንጂ እንደዛ ካልሆነ ምን መሰለ፣ እንደዛ ካልሆነማ it's በጣም good thing እያደረገ ያለው ነገር።
አላጠበቀም እኮ።
አላጠበቀም፣ ወግ አላጠበቀም። Just የመጣበትን ባህል እያስተማረ ነው። ወግ አጥባቂነት ከሆነ ግን ወግ አጥባቂነት ማለት እኮ ምን መሰለ፣ ይሄ ለምሳሌ ቤተሰባችሁ ውስጥ ማለት ነው ብርጭቆ የሚቀመጥበት የሆነ ቦታ ቢኖር እሱ ቦታ ሌላ ቦታ ቢቀመጥ ብርጭቆ አንተ ያለህ ለዛ ያለህ አስተሳሰብ ማነው ይሄን እዚህ ጋር ያስቀመጠው ምናምን እዚህ ጋር ይቀመጥ፣ ከዛ ጋር ነው ሊቀመጥ የሚችለው፣ ከዚህ በኋላ እዚህ ጋር ሲቀመጥ እንዳለ አጠበቅከው አሁን ወጉ ገብቶሃል?
ዛሬ
That's stubbornness.
No, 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 no.
እኔ ግን ይኸውልህ አሁን ለምሳሌ በብርጭቆ concept ልስጥ። ለምሳሌ የታጠበ ንጹህ ብርጭቆ የሚቀመጠው የላይኛው መደርደሪያ ውስጥ ነው ተብሎ የቤት ህግ ወጣ አይደለ? So that means የታጠበ ንጹህ ብርጭቆ፣ so ያልታጠበውን እያመጣ ማስገባት አትችልም።
እንደዛ ስታረግ ግን ወግህን አጠበቅክ ማለት አይደለም።
አይ በአንተ ባነሳኸው example ልስጥ ብዬ ነው።
እኮ እሱ ነው እኮ የምልህ፣ ወግህን አጠበቅክ ማለት አይደለም። እንደዛ የሆኑ እኔ እንጃ እኔ እንዴት አድርጌ እንደማስበው ልንገርህ።
ምን አረክ ነው የሚባለው?
ለምሳሌ ወግ ማጥበቅ አለ አይደለ? ወግ አለ። So ሁለቱ ቃሎች ስናያቸው ወግ ካለ ወግ normally የሚከናወንበት way አለ። እሱን ማጥበቅ ማለት ነው። Easy way ስታየው
አለመቀየር ማለት እኮ ግን አይደለም እንዴ። እንዴት ነው ያያችሁት?
መቀየርም ማለት አይደለም።
No ይኸውልህ ወግ ማጥበቅ እኔ አሁን ለምሳሌ ሽምግልና concept ላይ ልምጣልህ። Still የሴቷን ቤተሰብ ሄዶ እጅ መጠየቅ still that's the ወግ፣ በቃ main ወጉ እሱ ነው።
ከዛ ቀጥሎ ያሉትም step ኦች ለወግ አጥባቂዎች መጠበቅ ነበረባቸው። ለወግ አጥባቂ ለሚባል ሰው ከዛ ቀጥሎ ጥሎሽ መላክ፣ ከዛ
እኔ እንጃ ማለት ሁላችንም ጋር ያለው የወግ አጥባቂ
ያማ
ቀጥሎ መልስ ቅልቅል እያሉ ሰርግ እያሉ ምናምን መቀጠል ወግ አጥባቂ ሰው እንደዛ ነው የሚያደርገው።
definition ይለያያል ማለት ነው።
ለምሳሌ ከቤት አሉ እኮ፣ እነሱ ናቸው ወግ አጥባቂዎች።
እኮ አሁንም እኮ እሱን የሚያደርጉ እኮ አሉ። I don't think so ግን at least minimize አርገሽም ቢሆን ከተከተልሽው still you are ወግ ውስጥ ነህ።
No, I think so። ምክንያቱም minimize አድርገህ ማለት ወግ ውስጥ ነህ፣ ግን minimize አድርገህ የሚባለው size ኡን portion ኑን ቀንሰህ ነው እንጂ step ኡን ዘለህ ነው ግን አይደለም።
መከተል ነዋ።
ለምሳሌ ለአንድ ወግ አጥባቂ ሰው economically capable ባይሆንም ሽምግልና ይልካል። ከዛ ለምሳሌ ጥሎሽ ለመጣል ለምሳሌ እሱ በለመደው ወግ ወርቅ ምናምን ይደረግ ከነበረ ያንን ቀይሮ በልብስ ምናምን overall portion ኑን ይቀንሰዋል እንጂ ማድረጉን አይተወውም፣ step ኡን አይዘለውም። ለምሳሌ አንዳንድ ቤተሰብ ውስጥ ልክ ምግብ ከመበላቱ፣ usually ኦርቶዶክስ family ውስጥ ምግብ ከመበላቱ በፊት አባት like ጸልዮ ከዛ እንጀራ ቆርሶ ለልጆቹ ሰጥቶ ያንን እንጀራ ጎርሰው ነው ምግቡን የሚቀጥሉት አይደለ? ለምሳሌ እዚህ ሰው ቤት ዝም ብለህ እጅህን ብትዘረጋ እጅህን ነው የሚሰብርልህ። That's ወግ አጥባቂነት step ማለት።
ምን ተጎዳ ታዲያ? አሁን ያን እጁን የተመታው ሰው
አሁን እኮ ወግ አጥባቂ no እኔ እኮ ይጎዳል
አሁን የኔ point መሰለህ
መጠየቅ እኮ አለ።
እኮ አይደለም እኮ።
እዚሁ ጋር ማለት ነው difference ማውጣት ትችያለሽ ነው። ለምሳሌ ያንን ሰውዬ አሁን አባትየው እንደዛ የሚያደርገውን አባት ወግ አጥባቂ የምትይው የሚወስነው ውሳኔ ላይ ነው ባይ ነኝ። ገብቶሻል? ለምሳሌ ልክ ልጁ እንደዛ ሲያደርግ የሚወስነው ውሳኔ harsh ከሆነ ይሄ ሰውዬ ወግ አጥባቂ ነው። Harsh ካልሆነ ግን just ባህል እያስተላለፈ ነው። የእኔ point የወግ አጥባቂ point ይሄ ነው።
እኔ ባህሉንም
ኦ አንተ ይኸውልህ አሁን negative ብቻ ረኳ so የወግ
ለእኔ negative ነው። ለእኔ እንዴትም አድርጋ ታሳምነኝ፣ ወግ አጥባቂ positive ነው ብላ ታሳምነኝ።
አይደለም። እኔ አሁን ለምሳሌ እኒህ ሰውዬ ቢመቱትም ልጃቸውን just ወጉን ከማጥበቅ ነው። ባይመቱትም እንዴት እንደዚህ ታደርጋለህ ቢሉትም ግን ሰውዬ ወግ እያጠበቁ ነው። በቃ ያንን ባህል
አሁን እኮ እሱን እኮ ነው አባዬ ለምንድን ነው የመታኸኝ ብሎ መጠየቅ አይሻልም ወይስ አይ በቃ ይሄ ሰውዬ አረጀ ማለት ነው ዝም ብሎ ወግ አጥባቂ ስለሆነ ለምን አይ ለባቢ ነው እንጂ ለምን ተመታው ብሎ ለምን አይጠይቅም?
ወግ አጥባቂ አይ እኔ እኮ በ negative እያየሁት እኮ አይደለም።
እኮ ለምን ተመታው ብሎ የማይጠይቀው ያረገበት way ነዋ። ለምሳሌ ግን
እንዴትም ያርገው ለምንድን ነው ለምሳሌ አይመታ በቃ ለምዷል ይሄ ልጅ አይቆጡት ግድ የለም ለምዷል።
ቆጡት።
Every night ራት ሊበላ ሲል አባት ቆርሰው ባርከው ይሰጣሉ። ምንም ሳይመታ ምንም ሳይል እኮ አባዬ ቆይ ይሄ ነገር የሚደረገው ለምንድን ነው ሲል
ከዛ የኔ point መሰለህ አሁን የወግ አጥባቂነት ላይ ልክ እንደዛ ሲለው ሰውየው የሚያቀርብለት reason ይወስነዋል።
no
ካስረዳው የመጣበትን እሱ የሚያደርግበትን reason ከነገረው ወግ አጥባቂ አይደለም።
ወግ አጥባቂ አይደለም ልትል ነው እንዴ?
ነው በደንብ አድርጎ ነው እንጂ ነው እንጂ
ነው እንጂ definitely ነው። ወግ አጥባቂ ነው ማለት እኮ አንድ ሰው በእናንተ definition lead ወግ አጥባቂ ነው ማለት አንድ ሰው step ኡን ሳይስት በፊት ይደረግ የነበረውን ነገር እያደረገ ከሄደ ነው አልክ አይደለ?
በረውን ነገር እያደረገ አዎ
So ለምሳሌ የእኚህ ሰውዬ አባት እኮ Explain አድርገውላቸው ሊሆን ይችላል።
That's not the reason, that's not the definition for me.
That's the definition for me.
አሁን በደንብ no.
እሺ፣ አንተ definition ምንድን ነው?
ወግ አጥባቂነት ማለት ለእናንተ ለምሳሌ እያረገው የመጣውን ነገር ወደፊትም እያረገው ሲሄድ ነው።
That's it.
No, that's not ወግ አጥባቂነት።
እና ምንድን ነው ታዲያ እንዴ?
ያደረገውን ነገር የሚያረገውን እየቀጠለ ግን ምክንያት ሳይኖረው ሲቀር
No.
አንተ
ወይም ደግሞ የሚያደርግበት ምክንያት
Totally wrong ማለት ይሄ totally wrong ነው። እንደዛማ ካልክ doesn't make any sense። ለመሰለ አንድ ሰው
It makes sense.
ለምሳሌ ለምሳሌ
ቆይ፣ አንድ ሰው ምንድን የሚባለው ወግ ባህሉን ጠብቆ ወግ ባህሉን አጥብቆ ነው ያለፈው ከተባለ ምን ማለት ነው? በፊት ሲደረግ የነበረውን ነገር እሱ ደግሞት አለፈ ማለት ነው እንጂ ዝም ብሎ አለ ምክንያት አደረገው ወይም ሰው ሲጠይቀው ተማታ ማለት አይደለም።
የነበረውን ነገር ሳያዛንፍ። ማለት አይደለም። አይደለም።
Okay፣ ግን
ለምሳሌ አሁን አንተ ሽማግሌ ተብለህ፣ I think የጉራጌ ቤተሰብ ጋር ነው መሰለኝ፣ ሽማግሌ ተብለህ የጉራጌ ቤተሰብ ጋር ብትላክ፣ የሴት ቤተሰብ ጋር ብትላክ፣ ከዛ ስትመለስ ቅቤ አናትህ ላይ ይደረጋል። በቃ ወጋቸውን ባህላቸውን ጠብቀው ስላሉ ቅቤ ይቀቡሃል የመጣውን ሽማግሌ ማለት ነው።
ወግ መጠበቅ ነው። ወግ ማጥበቅ አይደለም እሱ።
ይኸውልህ ወግ መጠበቅ ወግ ማጥበቅ የሚባለው እኮ ምን ሲሆን መሰለህ?
ወግ መጠበቅ ምን መሰለሽ፣ you just do it። ከዛ በኋላ ለምሳሌ
Yeah፣ አልቀይርም ማለት እኮ ነው። ወግ ማጥበቅ ማለት ለምሳሌ ይኸውልህ
አልቀይርም ማለት እኮ ነው።
የማትቀይርበት ምክንያት ምንድን ነው?
ቆይ ይኸውልህ ቆይ፣
ለምሳሌ
ለምሳሌ
hear me
ቅቤውን አልቀባም ቢሉ ሰውየው፣ ለምሳሌ ከተላኩት ሽማግሌዎች አንዱ ሰው አይ እኔ ቅቤ አልቀባም እንዴ ቅቤ ምናምን ምናምን ብለው ቢጠየፏቸው በጣም ነው የሚቀየሟቸው።
ለምንድን ነው የማትቀይረው? መጠየፍ አይደለም። እሺ ለምሳሌ ጠየቅኩኝ፣ ለምንድን ነው ይሄ ነገር የሚደረገው?
ባህላችን
ያብራሩልሃል።
እሺ ባህላችሁ ለምንድን ነው እንደዚህ የሚያደርገው?
ይነግሩሃል። ይነግሩሃል እኮ ግን አልፈልግም ብትልም አይሰሙህም።
በቃ። እሺ አልፈልግም የምትይበት ወይ ቆይ እኔ እኮ ልንገርሽ፣ እዛ ጋር ለምሳሌ ጠየቅሽ አይደለ?
ያደርጉልሃል።
ከዛ በኋላ ይነግሩሻል ምክንያቱ። Okay ትያለሽ። ለእኔ ወግ አጥባቂ የሚባለው ሰው ግን እዛ ጋር በቃ ባህላችን ነው ምናምን አለቀ።
አሉ፣ ለምሳሌ
አይደለም። ከዛ በኋላ okay ባህላችሁ ግን ለምንድን ነው እንደዚህ የሚደረገው? የምታውቁት ነገር አለ ምናምን ብዬ ብጠይቃቸው No ባህላችን ስለሆነ ነው ምናምን።
By the way አንዳንድ እንደዛ የሚባሉ definition ኦች የሚሰጧቸው።
የአንተ የባቢ concept ምን መሰለህ? እሱ ምክንያታዊ አለመሆን ነው።
ለእኔ ወግ አጥባቂነት ምክንያት አለመሆን ነው።
አይደለም። ምክንያታዊ አለመሆን ለምሳሌ ምን የሚባል ነገር አለ መሰለህ? አንድ funny ታሪክ አስታወሰኝ። ሴትዮዋ አሳ ስትጠብስ ጭንቅላቱንና ጭራውን ትቆርጣለች። ከዛ ባል ግራ ይገባዋል። ለምንድነው ጭንቅላትና ጭራ የምትቆርጪው ምናምን ሲላት፣ አይ እኔ እናቴ ስታደርግ ስላየሁ ነው ይላል። So ይሄድና የባለቤቱን እናት ይጠይቃል። ለምንድነው እንደዚህ የሚደረገው ሲል እኔ እናቴ ስታደርግ ስላየሁ ነው ይላሉ። እንደ አጋጣሚ ሆኖ አያትየው አሉ በህይወት እና አያትየውንም ይጠይቃል። እማማ ለምንድን ነበረ ግን እንደዚህ የሚያደርጉት ምናምን ሲባል፣ እንዴ እኔ እኮ መጥበሻዬ ትንሽ ስለነበረ ነው፣ አልገባ ስለሚለኝ አሳው ነበር የምቆርጠው። አሁን እነዚህ ታች ያሉትን ሰዎች ወግ አጥባቂ ልትላቸው አትችልም። Just ተከታይ ነው የምትላቸው። ገብቶሃል አይደለ? ወግ አጥባቂ ማለት እኮ by the way ምክንያቱን ሊያቀውም ይችላል። By the way አሁን ለምሳሌ በኦርቶዶክስ እምነት ሃይማኖት ላይ በደንብ ይሄ በቄስነት በደንብ የተመራመሩ ያጠኑ ሰዎችን ብጠይቃቸው ለሚያደርጉት እያንዳንዱ ነገር ምክንያት ይሰጠዋል።
እነሱን አሁን ወግ አጥባቂ ነው አላቸው አማ
ወግ አጥባቂማ ናቸው። ምንም ይሄ ድርድር የለውም።
I don't think እነሱ ወግ አጥባቂ አይደላቸውም።
ወግ አጥባቂ ወግ አጥባቂ ለመሆን በአንተ thinking negative መሆን አለ።
አሁን ለእኔ ወግ አጥባቂ negative ነው። Stubborn እየሆንኩኝ ሳይሆን ወግ አጥባቂ እየሆንኩኝ ሳይሆን stubborn እየሆንኩኝ ሳይሆን ለመሰለ maybe ያደግኩበትም ወይ ሊሆን ይችላል፣ ወይ ደግሞ ልክ የሆነ ሰው የሆነ ነገር like ለምሳሌ ወግ አጠበቀ በሚባልበት ነገር ሲያደርግ ወግ አጥባቂ ሲባል በቃ like ወይ እንደ ስድብ እየሰማሁት ስላደግኩም ሊሆን ይችላል።
አንተ አሁን ግትር
That ስህተት ነው የምልህ። አሁን ገብቶሃል።
Okay፣ ግን
እንግዲህ አሁን እዚህ ጋር ላስቆምህና እናርምህ።
እሺ አርሙኝ፣ ግን ደግሞ እሺ እኔ
ገብቶሃል? That ስህተት ስህተት ነው። እንደዛ አይነት attitude ስህተት ነው። By the way አንድ ሰው ወጉን አጠበቀ ተብሎ እንደ appreciation ኑ ላይ የሚገለጽበት ጊዜ አለ።
ያስኬዳል የእናንተን point እኮ። ወግ ማጥበቅ positive
እሱ ወጉን ባህሉን አጥብቆ ነው ይባላል።
ለምሳሌ negative የሚሆነው ምን ሲሆን መሰለ? ለምሳሌ አሁን ቅድም ያነሳ ነው example አለ አይደለ? ባህል ነው ባህል አይደለም እያልን የተጨቃጨቅንበት። ለምሳሌ አንድ እናት ልጅ መገረዝ like መጥፎ ባህላዊ ድርጊት ነው ተብሎ ተይዟል አይደል? በቃ ለእሷ ግን ወጓ ነው፣ በቃ የለመደችበት የመጣችበት trend ነው። ግትር ብላ አይ በቃ ልጅሽን አትገርዢ መጥፎ ነው ይሄ ነገር ምናምን እየተባለች በፍጹም እኔ ባህሌን ወጌ ነው ይሄ በቃ የኔ ተግባሬ ነው ምናምን ብላ ድርቅ ብላ ልጇን ብትገርዝ ድርቅ ብላ that's negative ወግ አጥባቂነት ነው።
እሱ negative ወግ አጥባቂነት ነው። Still ከዛ በኋላ ደግሞ
ገባ? አጠበቀችው on a negative way፣ negative result በሚያመጣ መንገድ።
እንጂ።
So የሚጠብቀው ነገር ይወስነዋል ማለት ነው።
ወግ ማጥበቅ እኮ
Positive እና negative ለመሆን
አሁን
አዎ፣ በቃ ነገርየው ነው የሚወስነው እንጂ።
ወጉ ይወስነዋል።
No, ወጉነቱ ብቻ ሳይሆን በቃ ድርጊቱ ገብቷል። ያቺ activity then ለምን አላማ ነው የምታደርገው?
ወግ አጥባቂ ለመሆን
አዎ እኮ እሱ ነው።
ለምሳሌ
እሺ፣ እዚሁ ጋር የሆነ ጥያቄ ልጠይቃችሁ። Positive ን ነገር positive የሆነ ድርጊትን to the extreme ወግ ማጥበቅ negative ሊሆን አይችልም?
እንዴት ሆኖ negative የሚሆነው?
እሱ ምን መሰለህ፣ ከሱ የተሻለ፣ ከዛኛው positive ነገር የተሻለ ሌላ positive ነገር እንዳይመጣ ከከለከለህ ነው negative የሚሆነው። ገብቶሃል? ለምሳሌ አንድ ነገር ልንገርህ። ለምሳሌ አንድ ነገር ላንሳልህ። በኢትዮጵያ ባህል ብቻ ሳይሆን በብዙ በቃ አለ አይደለ፣ በብዙ ሰዎች ባህል ግብረ ሰዶምነት የተወገዘ ነገር ነው፣ በሃይማኖትም በባህልም አይደለ? So እኔ በዚህ ጉዳይ ለምሳሌ ወጌን አጠብቃለሁ።
በምንም ነገር የተወገዘ ነው።
እ?
እሱ ወግ ማጥበቅ ሳይሆን በቃ just መቃወም ነው negative ነገር።
ግን ለምሳሌ ሌላ ሀገር ብትወሰድ እኮ
ቆይ፣ no፣ ልመጣልህ ነው። እኔ ለምሳሌ በዚህ ነገር ወጌን አጠብቃለሁ። No፣ በቃ ወጌን አጥብቄ ነው የምንቀሳቀሰው። ምንም እኔ በዚህም ብትለኝ በዚህም ብትለኝ የሚያሳምን ነገር ልታመጣልኝ አትችልም። This is ለእኔ positive ነው። ገባ?
So እኔ ለምሳሌ ከ negative ነገር በተቃራኒ ሆኜ ወጌን ካጠበቅኩኝ positively ነው ወግ ያጠበቅኩት ማለት ነው።
Yeah.
Negative ን ነገር ተቃርነሽ ወግ ካጠበቅሽ Positive ወግ አጥባቂነት ነው።
Yeah, you're being positive ማለት ነው።
በቃ የ negative አንዱ different side እኮ is positive አይደል? ሌላ side አለ።
ለምሳሌ አሁን ሄኒ እንዳነሳው ማለት ነው፣ ግብረ ሰዶማዊነትን as an Ethiopian እናወግዛለን አይደለ? That's ወጋችን አጥብቀን የትም ሀገር ቢወስዱ፣ ለምሳሌ normal የሆነበትም ሀገር ቢወስዱት አንድን ኢትዮጵያዊ በፍጹም ብሎ ይከራከራል አይደለ? ለምሳሌ እንደ ኢትዮጵያዊነት that's ወጉን ሲያጠብቅ፣ ያን በዛ መልክ ወጉን ሲያጠብቅ በጣም positive ነው። በሌላው side ደግሞ ቆመህ ብታየው ደግሞ he's being racist፣ በቃ racist ነህ ተብሎ ሁላ እንዴት አይነት ወግ አጥባቂነት፣ ምን አይነት ግትርነት ነው፣ ለአዲስ ነገር አይምሮን አለማዘጋጀት ምናምን ተብሎ በጣም ሊወገዝ ሊታሰሩ ለሚችልበት case ሁላ ሊኖር ይችላል።
እዚህ ላይ ሌላ ለመጨመር ደግሞ ለምሳሌ አንዳንድ ብሔሮች ላይ ብትሄድ ወይም ደግሞ አንዳንድ ጎሳዎች ላይ ብትሄድ ከጎሳው ውጪ ሌላ ሴትን ማግባት ወይም ሌላ አይነት ትዳር መመስረትን ይሄ ባህሉ አይፈቅድም ይልሃል። አሁን አንተ ለምሳሌ እንደ ሰውኛ ደግሞ እንደ human being ደግሞ ስታስበው በቃ ፍቅር ከያዘ ከሌላ ሰው ጋር ብትሄድ ሰው ሰው ነው፣ ምንም ማለት አይደለም አይደለ?
ሰው ሰው ነው።
አሁን ይሄንን ግግም ብለህ ብታጠብቅ this is negative።
ስለዚህ ለእኔ ምን መሰለህ perspective ይወስነዋል።
ወግ አጥባቂነቱ negative የሆነ Perspective ማ ይወስነዋል። Of course የምታጠብቀው ነገር ይወስነዋል።
እንደዛ ከሆነ እሺ።
እንደዛ ነው እኮ ምን
General meaning ከሰጠው
ግን ወግ አጥባቂነት ለባህል ብቻ ነው?
open እኮ እንዴ፣
ወግ አጥባቂነትን የምናስበው ለባህል ብቻ ነው ወይስ ሌሎች ድርጊቶች ሊሆን ይችላል?
አይ እኔ አላስብም። ማራም ታስቢያለሽ? እኔ ባህል ላይ ብቻ ብዬ አላስብም።
እኔም አላስብም። ምክንያቱም ይሄ አለው አይደለ፣ አንዳንድ ጊዜ day to day life ይዘናቸው ወግ አጥባቂነት ብለን ወጌ ነው በቃ የኔ ይሄ ልማዴ ነው ምናምን ብለናቸው ወደ ግትርነት የምንወስዳቸው ባህሪዎች አሉን። ከባህል ውጭ ባህል ያልሆኑ ግን ብዙ ጊዜ ተለማምደናቸው በቃ የኔ ወግ ናቸው ምናምን። ለምሳሌ አንዳንድ ሰዎች ይሄ እንዴት ነው፣ I don't know how to give example፣ ግን እንዴት ነው፣ ለምሳሌ ጠዋት ላይ ተነስቶ በቃ ረጅም ሰዓት ይሄ personal time አሳልፎ ምናምን በቃ ይሄ ለሰው ጊዜ ያለመስጠት አለ አይደለ? Like በቃ እኔ personal time ነው የምፈልገው ምናምን እያሉ ልክ እንደ ባህል personal ባህላቸው አድርገው ይዘውት በቃ እንደ ወግ ጥብቅ አድርገው at least give me time፣ የሆነ ማውራሽ ነገር አለ ምናምን እኮ በፍጹም በቃ እኔ የዛሬ ጊዜ ናት ምናምን በቃ ይሄ ግትርነት አለ አይደለ? የራሴ ባህል ብለው ይዘውት፣ personal ባህል ብለው ይዘውት ግን በጣም ይሄ ወግ አጥባቂ የምንላቸው አይነት ሰዎች አሉ። በባህሪም አንጻር I don't know, maybe ግትርነት ሊባል ይችል ይሆናል፣ ግን በቃ personal የሆነ ባህላቸው ባህል develop ያደረጉ ሰዎች አሉ። ስለዚህ ግዴታ common የሆነ ባህልን የሚጠብቅ አይመስለኝም።
እኔ አሞን like ከማራም ጋር ነኝ በዚህ እንትን totally ማለት ነው። ምክንያቱም currently እንዲያውም ያለው ወግ አጥባቂነት ብዙ በባህል አይደለም። አይተው ከሆነ ብዙ ባህልን በማየት አይደለም ወግ አጥባቂነት currently like በተለይ አዲስ አበባ ውስጥ የምናያቸው ወግ አጥባቂነቶች ባህልን ተከትለው የመጡ አይደለም። Just የሆነች family ውስጥ happen የምታደርግ ነገር ወይ ደግሞ ሰውየው የሆነ ቦታ ተምሮ ይመጣና ከዛ በኋላ በዛ culture መጥቶ ላሳድግ ይላል። Okay፣ አሁን ባህል ሊሆን ይችላል፣ ግን በቃ የሆነች ትንሽም ነገር እኮ ወግ አጥባቂነት ልትሆን ትችላለች። So እኔ እንጃ፣ እኔ ከባህል ጋር ብቻ አላገናኘው። ከባህል ጋር ብቻ ቢገናኝ ኑሮ ሲጀምር ባህል አጥባቂነት ነው የሚሆነው እንጂ ወግ አጥባቂነት Yeah።
ወግ አይሆንም ነበር።
አዎ፣ ወግ አጥባቂነት እኔም actually በዚህ እስማማለሁ። ምክንያቱም እንዳላችሁት ነው። አንዳንድ ሰው በቃ የሆነ የራሱን የሆነ የ day to day እንትን procedure create ያደርጋል።
በራሱ
እና ከዛ ለምንድን ነው የሆነ ነገር አድርገህ ከዛ ይሄን የማታደርገው ምናምን ስትለው፣ አይ እኔ እንደዛ በፍጹም አላረግም ምናምን፣ አይ ምንድነው ችግሩ ምናምን ስትለው፣ በፍጹም እኔ አርጌም አላቅም አላረግም ምናምን ነገር።
አይ በቃ ባህሬ ነው ይልሃል። ከዛ
ለምሳሌ እኔ ምን አይነት ሰው አጋጥሞኝ ያውቃል መሰለህ? ጥቁር ልብስ ላይ ነጭ ልብስ፣ ነጭ ልብስ ላይ ጥቁር ልብስ የማያስቀምጥ ሰው አለ።
ሲቀመጥ?
አዎ፣ ልብስ ሲደረድሩ ነጭ ልብስ ከታች አድርጎ ጥቁር ልብስ ከላይ የማያደርግ ሰው አለ። ለምንድን ነው ምናምን ስትለው፣ አይ በቃ እኔ እንደዚህ አልስማማም ምናምን ነገር።
እኔ ባይሆን ለምሳሌ ነጭ ልብስ ላይ ጥቁር ልብስ ማድረግ ይከብደኛል። አረጋለሁ አላረግም አለም አረግ ይሆናል።
የማታረጊበት እንትን ምን reason?
መልበስ እኮ አይደለም እያልኳቸው just መደርደሪያ ውስጥ በማስቀመጥ እኮ ነው የማወራው።
እኔ እኔ መልበስ ነው የምለው። እኔ አሁን እኔ አሁን personally መልበስ ይከብደኛል።
ልብስ መደርደሪያ ውስጥ በማስቀመጥ።
አሁን እኔ ወግ አጥባቂ
Don't you think ሁላችንም የሆኑ የሆኑ reason ኦች አሉን ብላ ታስብም ወግ አጥባቂ የምንሆንበት?
ይኖረናል። ግን አንዳንድ ጊዜ ወግ የምናጠብቅባቸው ነገሮች ደግሞ የሆነ ፍሬ ፈርሲክ ይሆናሉ።
ይኖረናል። አዎ። ብትተዋቸው ችግር የሌላቸው።
አሁን ለምሳሌ በጣም ከሚያስቀኝ ወግ አጥባቂነት በገጠሩ area ስራ መስራት ማለት ይሄ ትክክለኛ የፊዚክስ definition አለ አይደል? መድከም አለብህ አይነት ነገር። ከዛ የከተማ ሰው ይሄድና እንዴ ቆይ ግን ይሄን ለምን እንደዚህ ታደርጉታላችሁ? በዚህ በቀላሉ መልኩ እኮ እንደዚህ ማድረግ ይቻል ነበር ስትላቸው፣ አይ ከተሜ እናንተ በቃ ስራ አትችሉም እኮ ምናምን ነገር ይላል።
ሰነፉላ።
አሁን ይሄ ለእኔ የእነሱን ስንፍና ነው የሚያሳይ።
ወግ አጥባቂነት።
የሆነ ለሆነ ነገር ክፍት አለመሆናቸው፣ ለአዲስ አስተሳሰብ ክፍት አለመሆናቸውን ነው እኔ የሚያሳየኝ።
አዎ፣ እኔ እየተስማማ ነው፣ ያሳመናችሁኝ ነው በደንብ።
ይወረሳል ወግ አጥባቂነት?
Of course.
አዎ።
በደንብ።
በጣም ወግ አጥባቂ ቤተሰብ ያላቸው ልጆች እንደዛ የመሆን probability
ማለት እኔ ስለማቅ ነው። አዎ፣ ስለማቅ ነው።
እስቲ ምን እንደምታውቅ።
ምን መሰለህ፣ ለምሳሌ አሁን ስም አልጠራም፣ ግን እኔ በጣም close ከምላቸው፣ እከሌ close ከምላቸው ጓደኞቼ ውስጥ በእንደዛ አይነት family ያደገ ጓደኛ አለኝ እና እሱ አሁን literally እናቱንም አባቱንም
እከሌ ሁለቱንም?
ሁለቱንም ነው። ከዛ በኋላ እኔ አንዳንዴ ምን ይጨንቀኛል መሰለህ፣ ኧረ እናትና አባትን ትተና ምናምን ልል እችላለሁ። ገብቶሃል? እኔ ከአንተ ጋር ብቻ ነው መሆን ፈልገው ልጅ። So it's obvious ልጅህን ስታሳድግ ወግ አጥባቂ ሆነ ካሳደግከው it's obvious ልጁ ወግ አጥባቂ ሆኖ እንደሚያድግ።
እንደገና ደግሞ ይሄ ለምሳሌ አሁን ለምሳሌ ይሄ ባህል ምናምን የሚል ቤተሰብ ላይሆን ይችላል፣ ግን ሁላችንም የሆነ የምናጠብቀው ባህል ወግ አለን ብለን የለ፣ ያንን specific ወላጆቻችን የሚያጠብቁትን ባህል የማጥበቅ ባህሪ ይታይብናል like ብዙዎቻችን። ሲቀጥል ደግሞ ልክ እንደ ሀገርም ይወረሳል አይደለ? ልክ እንደ ሀገርም አበሻ በአጠቃላይ በጣም ወግ አጥባቂ የምንባል ነን አይደለ? ውጭ ሀገር ሄደን እኮ fix እኛን ወደዛ mold ለማስገባት ብዙ ጊዜ ይፈጅባቸዋል አይደል? ስለዚህ ይባላሉ like
አልመጣህም ምናምን ነገር
ና እንጂ ሁሉንም።
አልመጣም። ስለዚህ ልክ እንደዛ ለምሳሌ አሁን አበሻ አሜሪካ ሄዶ ረጅም ጊዜ ይፈጅበታል እንጀራ ለመተው፣ በቃ ድርቅ ብሎ እንጀራዬ ምናምን እያለ fix ለማድረግ ራሳችንን ይከብዳል እና እንደ ሀገርም የሚዋረስ ነገር ይመስለኛል።
ግን ደግሞ ሌላም ወግ አጥባቂነት ለምሳሌ ሲወረስ እኔ ደግሞ ምን ማስበው ምን መሰለህ፣ ወግ ማጥበቅን ብቻ የሚያወርስ ቤተሰብ አለ። ገብቶሃል? የሆነች ወግን ማጥበቅ ሳይሆን ወግ ማጥበቅን ለመሰለ እንደዚህ የምልህ።
ዝም የ procedure ሰው ማለት ነው።
በቃ ለምሳሌ አሁን የሆነ ነገር ስታረግ ተጠንቅቀህ አድርግ የሚል ሰው የሆነች simple ነገር ስትደረግ፣ እሱ የሚፈልገውን ነገር ስትደረግ ወግ እያጠበቀ ብቻ ሊሆን ይችላል ያሳደገው አይደለ? ከዛ በኋላ ግን ልጁ በቃ ያቺ ነገር ልክ meaning ስታጣ ሌላ ስራ ሲፈልግ ወግ ማጥበቅ እንዳለበት ትዝ ይለዋል። በዛ procedure መሄድ እንዳለበት ትዝ ይለዋል። ለምሳሌ ለእሱ common እንትን example ልስጥ። ይሄ ከኛ በፊት ያሉ generation ኖች፣ sorry to say this፣ ግን አብዛኛው ሰው ተቀጥሮ መስራትንና office ውስጥ መስራትን እንደ ትልቅ achievement የሚታይበት generation ነበረ በዛ ሰዓት። So አሁን እሱን ወደ ልጆች ማስተላለፍ እኔ እንጃ።
ምንድነው solution ኑ ታዲያ? አሁን የምንለውን bright የሆነ ነገር እንዲያመጣልን?
አለማጥበቅ ነው ወገን።
እኔ ምና ወግ ማጥበቅ የሚለውን positive የሆነውን part ብቻ ለመያዝ መሞከር፣ like የምናጠብቅበትን ነገር መለየት መቻል።
ምሳሌ አጉል ይሄ fix መደረግ እየቻሉ ድርቅ ብለን የያዝናቸውን ነገር ኧረ በቃ መተው ነው። ምንም መድረቅ አያስፈልግም።
ካሳመናችሁ ነገር አንጻር ምን አሰብኩ ይመስላል? ለዚህ solution የሚሆነው it's all about asking the reason።
እሱን ልል ነበር እኔ። ማለት ወግ ጠበቀብኝ የሚለውም generation እንዲሁ ይህ እናንተ ወግ አታጥብቁ ከማለቱ በፊት እስቲ መጀመሪያ ለምን እንደሚደረገው ለምን እንደሚደረገው ብለህ ስትጠይቅ ምን ይሆናል መሰለህ፣ ሂደቱ ሲነገር አንተ ልትሆን ትችላለህ እንደውም አጥባቂ።
ይሄን ስታረግ ለምንድን ነው? አዎ።
Okay እንደዛ ነው እንዴ? ስለዚህ miss ማድረግ የለበትም ይሄን step ሁላ ምናምን ትላለህ ማለት ነው።
ለእኔ reason ኡ ያስፈልጋል ባይ ነኝ መጠየቅ።
አንድ እሱ ነው። Plus ሌላው ለወግ አጥባቂዎች ደግሞ እንትን የምለውን suggest ማድረገው አንዳንዴ ምን ትንሽ openness መኖሩ ጥሩ ነው። ይሄ እስቲ ሌላ ሰው ይዞ የሚመጣው ሀሳብ በሙሉ negative አይደለም፣ ወይም ከሌላ ቦታ የሚመጣው ነገር በሙሉ negative አይደለም። አየት ማድረግም መፈተሽም ክፋት የለውም።
Anyways
አዎ፣ ግን እኔ conclude ያደረኩት ነገር ወግ አጥባቂነት negative እንደሆነ ነው።
አሪፍ ጭቅጭቅ ነበር ትላለህ።
ይሄ ሁሉ አውርተን አውርተን
አሳምነን።
አይ አሳምናችሁ አምኛለሁ፣ አምኛለሁ።
ብላሽ ማለት ነው ትላለህ። ለማንኛውም የዛሬ ፖድካስታችን ይህን ይመስል ነበረ።
እንግዲህ ዳማ ፖድካስትን ተከታተሉ።
ወግ አጥባቂ ካለ
አሁንም አዳዲስ ርዕሶችን አዳዲስ ነገሮችን ይዘን እንመጣለን። ሀሳባችሁን ደግሞ የሚሰማችሁን ነገር ወግ አጥባቂነታችሁን አሳዩን።
ቴሌግራም Group ኣችን ላይ ግቡና ምን እንድናወራ እንደምትፈልጉ ብትነግሩን ደስ ይለናል።
እንደምትፈልጉም comment አድርጉልን።
ዩቲዩብ subscribe አድርጉ።
ዩቲዩብ
ፖድካስታችንን በመከታተል እንግዲህ ወጋችሁን አጥብቁ።
ወጋችሁን አጥብቁ። አዎ።
እናመሰግናለን ለነበረን ቆይታ።
ቀጣይ ሳምንት እንገናኛለን።
ሳምንት አላለ አይሞላም ሳምንት።
Okay ሞላ በቃ ማክሰኞ እንገናኛለን።
እናመሰግናለን።